እሺ፣ ዛሬም ለጥያቄ መጥተናል። እረፍ አንተ። የዛሬው ጥያቄ ደግሞ አትሳቂ ተብያለሁ። በስነ ስርዓት ነው የማወራው። ኮስተር ብዬ አባቴ እንዴት ነው የሚያየኝ? የዛሬው ጥያቄ ደግሞ እስኪ ስለ ፍቅር አንዳንድ ነገር በለን።
ስለ ፍቅር አንዳንድ ነገር በለን ማለት?
ስለ ፍቅር፣ ፍቅርን መስበክ ማለት ነው።
የትኛው ፍቅር ሲባል?
አላለም። አይ፣ ሌላ ነገር አላውቅም።
ፍቅር እንግዲህ እኛ የምናውቀው ፍቅር እግዚአብሔር ነው
እኮ በቃ ስለ እንደሱ አይነት ነገር።
ፍቅር ማለት ፍቅር እንዲህ ዝም ብሎ እንደው እንደ ቀላል የምንጠራው እኮ አይደለም። ለምሳሌ አሁን ምንድነው ፍቅር ማለት? አንቺ አሁን አባቴ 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 እንደምትይው ውስጥሽ አንድ የሆነ የሚጭርብሽ ነገር ይኖራል። ስለ እኔ ክፉ መስማት አትፈልጊም። የእኔ መልካም ነገር ነው የሚያስደስትሽ። ከአንቺ ደስታ ከአንቺ ምቾት ይልቅ የኔን ደስታ የኔን ምቾት የምታስቀድሚ ከሆነ እንደዚህ ነው እንግዲህ ፍቅር የሚገለጸው። መድኃኒታችን ኢየሱስ ክርስቶስ ምንድን ነው ያደረገው? ከሰማያ ሰማያት ወርዶ ስለኛ ተሰቀለ። የበደለው የሰው ልጅ ነው፣ ያጠፋው የሰው ልጅ ነው እና ሊሰቀል እና ሊፈረድበት ሊገረፍ የሚገባው የሰው ልጅ ሆኖ ሳለ ስለኛ ብሎ እሱ ከልዕልናው ከሰማይ ወርዶ እንደኛ ሰው ሆኖ የሰውን ስጋ ለብሶ በምድር ተመላልሶ አስተምሮን አርአያ ሆኖን ብዙ ነገር አድርጎልን እንደገና ይባስ ብሎ ደግሞ ስለኛ ተሰቅሎ በሞቱ ሞትን ሽሮ የዘላለም ሕይወትን ሰጥቶናል። እና እኛ ደግሞ የሰው ልጆች በራሳችን አንዱ አንዱን ባይጠላው፣ በተለይ ደግሞ አሁን ባለንበት ዘመን የአዳም ልጅ የሰው ልጅ የተባለው ሰው ተብሎ ሰው የሚል ስያሜ የተሰጠው ፍጡር ከእንስሳ እንኳን አንሶ አንዱ አንዱን ወንድም ወንድሙን የሚገልበት ዘመን ላይ ደርሰናል። ይሄ ምንድን ነው? የፍቅር መጥፋት ነው። አንዱ ለምሳሌ ስም ብንሰጠው ኦሮሞ ሊሆን ይችላል፣ አንዱ ትግሬ ሊባል ይችላል፣ አንዱ አማራ ሊባል ይችላል፣ አንዱ ጉራጌ ሊባል ይችላል። ይሄ ሰዎች በራሳችን ጊዜ የፈጠርነው እኔ የከሌ ዘር ነኝ እኔ የከሌ ነኝ ብለን አልን እንጂ እግዚአብሔር ግን አንድ ሰው አድርጎ ነው የፈጠረን። በአመለካከት በአእምሮ ቆንጆ ውብ አድርጎ ፈጠረን። ከዛ በኋላ ሁላችንም የሰው ልጆች እርስ አንዳችን ለአንዳችን መድኃኒት ነን፣ አንዳችን ለአንዳችን ውበት ነን፣ አንዳችን ለአንዳችን አጋዦች ነን። ዛሬ ያለው ነገር ግን ከሰው ልቦና ከሰው አይምሮ ውስጥ ፍቅር በመጥፋቱ የሚሆነውን ነገር እያየነው ነው አይደለም? የምንሰማቸው ነገሮች ዛሬ አንድ እናት በማህፀኗ ያለ ሕፃን አለጊዜው በማህፀን ውስጥ እንዲገደል የተደረገበት የተፈረደበት ዘመን ነው። ይሄ ቁጣ ነው፣ መቅሰፍት ነው። ነገ ይሄ ብድራት አለው። እውነት ለመናገር አሁን ዛሬ ባይመስለንም ባንረዳውም ሁላችንም በየመንገዳችን እየተጓዝን ፍቅርን መስበክ ሲገባን፣ በፍቅር መኖር ሲገባን፣ ስለ ፍቅር ለሰው መሞት ሲገባን፣ ነገር ግን ክቡር የሆነውን በእግዚአብሔር አምሳልና አርአያ የተፈጠረውን የሰውን ልጅ አይደለም መግደል በአሰቃቂ ሁኔታ ጨርቃም ብሎ የሚሳደብ እውነት ለመናገር የዘላለም ፍርድ ይገባዋል ነው የሚለው። አሁን ብዙ ጊዜ እንደ ቀልድ አንተ ደደብ እንላለን አይደል? ደደብ ማታቅ ምናምን እንላለን አንዱ አንዱን። ይሄ የንቀት ንግግር ራሱ የአደባባይ ፍርድ የገሃነም ፍርድ አለበት። መሳደብ እንኳን አንችልም። ቢቻል ሰው ሁሉ በመልካም ከሰው ጋር ቢኖር የተሻለ ነው። ካልሆነ ግን ጥላቻን መተው፣ ማፍቀር እኮ ባይችል ሰው ሰውን ባይጠላው ወንድሙን ባይጠላው ምን አለ? አሁን አንቺ ወንድምሽን፣ እህትሽን፣ አባትሽን፣ እናትሽን እንደምትወጂው ሌላ ወገንሽ የአዳም ዘር የሆነውን በአመለካከቱ ምንም አይነት አመለካከት ይኖረው፣ የፖለቲካ ማንነቱ ምንም ይሁን፣ ዘሩም ምንም ይሁን፣ እንግዲህ ራሳችን የሰጠነው ዘር ነው ብለሻል ብዬሻለሁ ቅድም አይደለም? ምንም ይሁን ግን ሰው ነው አይደለም? አሁን አንዳንድ ጊዜ አይተን ከሆነ እንስሳት በደቦ ይሄዳሉ። በደመ ነፍስ ፍቅር ነው ያ ነገር የሚያስተሳስራቸው ነገር አለ ማለት ነው። እኛ ደግሞ እንደዛ እንደነሱ እንኳን እንደው በአንድነት እንኳን መጓዝ ቢያቅተን ቢያንስ በአይምሮ መተሳሰብ፣ ሩቅ እንኳን ሆነን ያለውን ወንድማችንን ማሰብ፣ በፍቅር ማሰብ፣ ስለ ወንድማችን መጨነቅ። አሁን ብዙዎች አሉ። እውነት ለመናገር ደግሞ ሙሉ ለሙሉ ፍቅር ጠፍቷል ብለንም ለመደምደም ያስቸግረናል።
አሁን እዚህ ባለንበት በሩቅ ሀገር ሆኖ እዛ ስለ ሀገሩ የሚያስብ፣ የሚጨነቅ፣ የሚጠበው ሰው አለ። እንደው እነዛ ወገኖች እንዲህ ከሚሆኑ እኔ እንዲህ ብሆን ብሎ ብዙ መስዋዕትነት የሚከፍል ሰው አለ። ገንዘቡን እዛ የሚልክ ምናምን እንዳይቸገሩበት ወገኖቹ የሚያደርግ አለ። አሁን ይህን ስል ለስጋ ዘመዱ የሚያደርገውን አይደለም ነግርሽ እኮ፣ እከሌ የሚባል የማያውቀውን ሰው የሚረዱ ብዙ ሰዎችን እናውቃለን። ይሄ ከምንድን ነው? ሰውን ከመውደድ ነው። እግዚአብሔርም ፈጣሪያችንም የሚፈልገው ይህንን ነው። እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት አይደለም ያለው? ብትወዱኝስ ትእዛዜን ጠብቁ አለ። አዎ፣ የምንወደው እግዚአብሔርን የምንወደው ከሆነ፣ ፈጣሪን እንወዳለን የምንል ከሆነ፣ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። ይህን ትእዛዝ ግን እየፈጸምን ነው ወይ? እግዚአብሔር ፍቅር ነው ስንል እኮ እግዚአብሔር የገለጸው ፍቅር ምንድን ነው? ስለኛ ሕይወቱን መስጠት አይደለም? ራስን መስጠት አይደለም? እኛ ራስን መስጠት ቢያቅተን፣ መረዳዳት፣ መተጋገዝ ቢያቅተን፣ ወንድሞቻችንን፣ እህቶቻችንን፣ ወገኖቻችን፣ የሰው ልጆችን መውደድ ቢያቅተን እንዴት ጥላቻ ውስጥ እንገባለን? እንዴት አንዱ አንዱን ያጠፈዋል? ለምን አንጀቱ እንዴት ጨከነ? ይሄ አንዳንድ ጊዜ ምንድን ነው? የዲያብሎስ፣ የአውሬው፣ የጠላት ስራ ነው። ይሄንን ሰው ሊያውቅ ሊባንን ይገባል። ለምንድን ነው የሚገለው? ገሎ ምንድን ነው የሚጠቀመው? ነገ እግዚአብሔር እሱን የሚገድለው አያስነሳም ወይ? ይሄንን ማሰብ አለበት። በዚህ ምድር ላይ ብድራት የሌለው ነገር የለም። ሞት እንዳለ ህይወት አለ። ክፋት እንዳለ ደግነት አለ። መርገምን እንዳለ በረከት አለ። ህይወት እንዳለ ሞት አለ። እሳት ውሃ አለ። እንደዚህ ሁለት ነገሮች አሉ ሁል ጊዜ። ስለዚህ ሰው ሰውን ሲገድል ነገ ደግሞ እሱ እንደሚገደል ማወቅ አለበት። ሰው ሰውን ሲጠላ ነገ እሱ እንደሚጠላ በማያውቀው መንገድ ፈጣሪ እሱ እንዲጠላ ያደርገዋል። ዛሬ ሊመስለው ይችላል። ዛሬ ሊመስላት ይችላል። ዛሬ ሊመስለን ይችላል። ነገ ግን ብድራቱ የእጥፍ እጥፍ ሆኖ ሲመጣ ያን ጊዜ መግቢያው ይጨንቀናል። በፍርድ ሰዓት የምንመልሰው እናጣለን። መውደድ ቢያቅተን፣ በፍቅር መኖር ቢያቅተን መጠላላቱን ብንትወው እንደው በጣም መልካም ነበር። ዛሬ በሀገራችን የምንሰማቸው ጦርነቶችም አይኖሩም ነበረ። አንዱ ከአንዱ ጋር አይዋጋም ነበር፣ አንባላም ነበር፣ እንከባበር ነበር፣ እንዋደድ ነበር፣ እንተዛዘን ነበር። በተለይ እንደ ኢትዮጵያዊነታችን እንደ አንድ
የጣፌ ገለባ የጣፌ ገለባ የምስራቅ
።